بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وسلم وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. አልሐምዱሊላህ፣ ዛሬም አምላካችን አላህ ፍቃዱ ሆኖ እዚህ ስፍራ ላይ ሁላችንም አገናኝቶናል። አልሐምዱሊላህ። ኢንሻአላህ አሁንም የሱ ፍቃድ ከሆነ ባለችኝ አጭር ሰዓት ውስጥ የተወሰኑ መልእክቶችን ለእናንተ አስተላልፍላችኋለሁ። ለዛሬ የተዘጋጀሁበት ርዕስ አልኢማኑ ቢልመላኢካ ዐለይሂም ሰላም፣ በመላእክት ማመን የሚለውን ነጥብ በተመለከተ ይሆናል። በተለይ ይህ ጥያቄ በአካባቢያችን ወይ ደግሞ ምናልባት በትምህርት ቤታችሁ፣ በንግድ ማዕከልም አካባቢ ከምትገናኟቸው የተቃራኒ እምነት ተከታዮች ጥያቄ ሊነሳባችሁ ይችላል። የመላኢካዎች ማንነት ብዙ ጊዜ በሌላ እምነት ተከታዮች ስማቸው ሲጠራ፣ ቀን ሲከበርላቸው በምንሰማ ሰዓት ምናልባት እነሱም ተራቸው ሆኖ እናንተ ሙስሊሞች ስለ መላእክት ምን ታምናላችሁ ተብለን ብንጠየቅ ምንድን ነው መልሳችን? በዚህ ጉዳይ እኛ ያለን አቋም ምንድን ነው? ቁርአንስ በጉዳዩ ላይ ምን ያስተምራል የሚለውን ነጥብ ኢንሻአላህ አላህ ፍቃዱ ከሆነ የተወሰነ መልእክት እናያለን ማለት ነው። አልመላኢካ ዒባዱን ሙክረሙን፣ መላእክት ማለት የተከበሩ የአላህ ባሮች ናቸው። መኽሉቁነ ሚን ኑሪን ላ ያዕሱነ አላህ ማ አመረሁም ወየፍዓሉነ ማ ዩእመሩን። አላህ ከብርሃን የፈጠራቸው እሱ ባዘዛቸው ትእዛዝ ቀጥ ያሉና ከትእዛዙ ፍንክች የማይሉ የማያምፁ ፍጥረታት መላእክት በመባል ይጠራሉ። يسبحون الله في الليل والنهار لا يفترون። አላህን ቀንና ሌሊት ሁሌም ከጉድለት ያነጹታል፣ ያጠሩታል። በዚህ የአምልኮ ተግባራቸውም አያቋርጡም። ይህ አይነት ባህሪ የሚታይባቸው ፍጥረታት መላእክት በመባል ይጠራሉ ማለት ነው። ታዲያ አንድ ሙስሊም ስለነዚህ መላእክት ምን አይነት አቋም ሊኖረው ይገባል የሚል ጥያቄ ቢነሳ وجوب الإيمان بالملائكة፣ በእነዚህ መላእክት ማመን ግዳጅ የሚለውን መልስ ይሰጣል ማለት ነው። الإيمان بالملائكة ከላይ ባህሪያቸው በተገለጹት መላእክቶች ማመን ركن من أركان الإيمان፣ ከሙስሊሞች መሰረታዊ እምነት ወይም ከስድስቱ ውስጥ አንድ መሰረት ነው። قال تعالى፣ ይሄን በማስመልከት አምላካችን አላህ ሲናገር ምንድነው የሚለው? آمن الرسول بما أنزل إليه من ربه፣ መልእክተኛው ከጌታው ወደሱ በተወረደለት መጽሐፍ ወይም ራእይ አመነ። والمؤمنون፣ እንደዚሁም ምእመናኖችም አመኑ። كل آمن بالله وملائكته وكتبه ورسله፣ ሁሉም በአላህ ከብርሃን በፈጠራቸው መላእክቱ፣ በላካቸው መልእክተኞቹና ባወረዳቸው መጽሐፍቱ አመኑ ይላል። እዚህ ላይ እንግዲህ ከተጠቀሱት የእምነት ዘርፎች ውስጥ አንዱን ማን ሆኖ ነው የምናገኘው? መላእክት ሆነው እናገኛቸዋለን ማለት ነው። وقال النبي عليه الصلاة والسلام في حديث جبريل عليه السلام፣ መላኢካው ጅብሪል በማይታወቅ ሰው አምሳያ ሆኖ ነቢያችን عليه الصلاة والسلام ዘንድ መጥቶ ስለ ኢማን ምንነት ንገረኝ ብሎ በጠየቃቸው ሰዓት እሳቸውም የመለሱለት መልስ الإيمان أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره በማለት ከስድስቱ ኢማኖች በመላእክት ልታምን ነው በማለት አንዱን ጠቅሰውለታል ማለት ነው። ታዲያ فيجب الإيمان بالملائكة፣ ማንኛውም ሙስሊም በመላእክት ሊያምን ግድ ይሆናል ማለት ነው። وبما ورد في حقهم من صفات፣ እነሱም በማስመልከት በቅዱስ ቁርአንም ሆነ በነቢያችን عليه الصلاة والسلام ሰሒህ ሐዲስ ላይ ባህሪያቸው የተጠቀሰ ነገር ካለ ያንንም የማመን ግድ አለብን። وبما يقومون به من أعمال፣ እንደዚሁም ለእያንዳንዳቸው በተሰጣቸው የሥራ ድርሻ። ومن جحد وجودهم፣ አላየኋቸውምና የእነሱን መኖር አላምንም ብሎ የሚክድ ሰው ካለ ولم يؤمن بذلك፣ በዚህ ነገር እምነትን ያልተቀበለ ከሆነ فقد جحد ركنا من أركان الإيمان፣ ከእምነት መሰረቶች አንድን መሰረት ክድዋል ወይም አፍርሷል ማለት ነው። وجحود ركن من أركان الإيمان፣ ከኢማን መሰረቶች ደግሞ አንድን ነገር ማፍረስ ማለት يعني جحود الإيمان፣ እምነትን በጠቅላላ እንደ ማፍረስ ይቆጠራል ማለት ነው። فالإيمان كل لا يتجزأ፣ ምክንያቱም ኢማን ማለት ጥቅላዊ ነው፣ የሚከፋፈል አይደለም። አንድን ሙስሊም እንደ ሙስሊም ለመቀበል ግዴታ እነዚህን ስድስት ነገሮች አምኖ መቀበል ግዳጅ ይሆናል ማለት ነው።
ከስድስቱ አንዱን ውድቅ ካረገ የተቀሩትን ውድቅ እንዳደረገ ይቆጠራልና ማለት ነው። ታዲያ እንግዲህ አሁን የእያንዳንዳችን ጥያቄ ሊሆን የሚገባው በእነዚህ መላእክት እንግዲያውስ እኔ ማመን እፈልጋለሁ፣ ሳምን ግን ምን አይነት እምነት ሊኖረኝ ይገባል፣ ዝርዝር እምነቴ እንዲገለጽልኝ እፈልጋለሁ ብሎ አንድ ሰው ቢጠይቀን ከዛ ውስጥ ሲፋቱል መላኢከቲ አልኸልቅያ ተፈጥሯዊ ከሆነው የመላኢካ ባህሪ መካከል የተወሰነውን እንጠቅስና በእነዚህ ነገሮች የእያንዳንዳችን እምነት መሆኑን እናያለን ማለት ነው። ከተፈጥሯዊ ማንነታቸው አንጻር ስለ መላኢኮች ሊኖረን የሚገባው ግንዛቤ ምንድነው? አንደኛ أنهم مخلوقون من نور፣ እነሱ ማለት ከብርሃን የተፈጠሩ ናቸው። فالملائكة عالم نوراني፣ መላኢኮች ማለት ብርሃናዊው ዓለም ውስጥ ያሉ ፍጥረታቶች ናቸው። غير منظور፣ በሰው ልጅ አይን አይታዩም። لا يعلم حقيقته وكيفيته إلا الله وحده፣ እውነተኛ ማንነታቸውና ቅርጻቸውን በተመለከተ የፈጠራቸው አላህ ካልሆነ በስተቀር ማንም ሊያውቃቸው አይችልም። روى مسلم عن عائشة رضي الله عنها أن النبي صلى الله عليه وسلم قال፣ የምእመናን እናት የሆነችው አይሻ ረዲየላሁ ዐንሃ እንደተናገረችው የአላህ መልእክተኛ ሲያስተምሩ ምንድን ነው ያሉት? خلقت الملائكة من نور፣ መላእክቶች ከብርሃን ተፈጠሩ። وخلق الجان من مارج من نار፣ የጂኖች አባት አቡልጂን ወይም ኢብሊስ ደግሞ ከእሳት ነበልባል ተፈጠረ። وخلق آدم مما وصف لكم፣ አደም ደግሞ ለእናንተ በቅዱስ ቃሉ በተገለጸላችሁ መሰረት ከአፈር ተፈጠረ ብለውናል። ይሄ እንግዲህ የሚያሳየው መላእክቶች ከምን መፈጠራቸውን ነው? ከብርሃን መሆኑን ያሳየናል ማለት ነው። ይሄ አንደኛ ነው። ሁለተኛ للملائكة أجنحة يتفاوتون في أعدادها፣ መላኢካዎች በቁጥር ብዛቱ ሊበላለጡበት የሚችል የሆነ ክንፍ አላቸው ብለን እናምናለን። قال الله سبحانه፣ ይሄን በማስመልከት አላህ በሱረቱ ፋጢር ወይም ምዕራፍ 35 ቁጥር 1 ላይ እንደነገረን الحمد لله فاطر السماوات والأرض፣ የሰማያትና የምድር ፈጣሪ ለሆነው አላህ ክብርና ምስጋና ይገባው። جاعل الملائكة رسلا፣ መላኢካዎቹንም ለተለያዩ ዓላማና ተልእኮ መልእክተኛ አድራጊ የሆነው፣ أولي أجنحة مثنى وثلاث ورباع፣ የሁለት የሶስት እንደዚሁም የአራት ክንፍ ባለቤት አድራጊ የሆነው፣ يزيد في الخلق ما يشاء፣ ሲፈልግ ደግሞ በፍጥረታቱ ላይ ክንፍን ከዛ በላይ ከፍ በማድረግ የሚጨምር ለሆነውም ይላል። እንደ መላኢካው ጅብሪል አይነት ያሉትን። ጅብሪል ስንት ክንፍ ነው ያለው? ስንት? 600። ስድስት አይደለም፣ 600 ክንፍ አምላካችን አላህ ለመላኢካው ጅብሪል ተሰጥቶታል ማለት ነው። እያንዳንዱ ክንፍ ደግሞ ምናልባት በህሊናችሁ ሌላ የእንስሳት ክንፍ እንዳታስቡ ወይ ደግሞ በአእምሯችሁ ብትቀርጹት የሆነ የተወሰነ ሜትር ብላችሁ እንዳትገምቱት። አንዱ ክንፉ ብቻ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ አድማስን የሸፈነ ነው ማለት ነው። አምላካችን አላህ እንደዚህ አይነት ታላቅ ፍጥረት ፈጥሯል። አልሐምዱሊላህ። ስለዚህ ለመላኢካዎች ያለን ግንዛቤ ክንፍ እንዳላቸው ማመን ይሆናል ማለት ነው። ሶስተኛ አነ ለሁም ቁድረተን ዐለ ተሸኩሊ፣ በተለያየ ቅርጽ የመመሰል ችሎታ አላቸው ብለን እናምናለን። ቀድ የተሐወሉ الملك بقدرة الله تعالى إلى هيئة رجل፣ አንድ መላኢካ በአምላካችን በአላህ ስልጣንና ፍቃድ ወደ ሰው ቅርጽ ሊቀየር ይችላል። كما حصل لجبريل عليه السلام حين أرسله الله إلى مريم፣ መላኢካው ጅብሪል አምላካችን አላህ ወደ መርየም ልጅን እንደምትወልድ ሊያበስራት በላከው ሰዓት ሰው ሆኖ የመጣው ለምሳሌ አይነተኛ ምሳሌ ለኛ ሊሆን ይችላል ማለት ነው። فتمثل لها بشرا سويا ይላል ቁርአኑ። እሷ ጋር በመጣ ሰዓት በአፈጣጠሩ መላኢካ የነበረው ጅብሪል ትክክለኛ ሰው ሆኖ ተመስሎ ተገለጸላት ይላል። وكان جبريل ينزل أحيانا على النبي صلى الله عليه وسلم في صورة رجل፣ ነቢያችን عليه الصلاة والسلام ጋርም እንደዚሁ መላኢካው ጅብሪል አንዳንድ ጊዜ በሰው አምሳል ሆኖ ይመጣል ማለት ነው። የመላኢካው ጅብሪል በሰው አምሳል መመሰል በሁለት መንገድ ነው ተከፍሎ የሚታየው። አንደኛው በማይታወቅ ሰው አምሳኛ ሆኖ ይመጣል። ቅድም እንዳየነው ስለ ኢስላም፣ ስለ ኢማን፣ ስለ ቂያማ ምንነት፣ ስለ ኢሕሳን ሊጠይቃቸው በመጣ ሰዓት እሳቸው ጋር ማንም ሰው በማያውቀው አምሳያ ሆኖ መጥቷል። አንዳንድ ጊዜ ደግሞ በሚታወቅ አምሳያ ሆኖ ይመጣል፣ ከሰሃቦች መካከል ማለት ነው። ይሄም ሰሃባ ማን ነው ቢባል ዲህየተል ከለቢ ተብሎ የሚጠራ አንድ ሰሃባ አለ። ካነ አጅመሉ ሰሃባ፣ ከሰሃቦች ውስጥ እሱ እጅግ በጣም ቆንጆ ነበር፣ ዲህየተል ከለቢ ማለት ነው። ይሄ መላኢካው ደግሞ በሚታወቅ ሰሃባ አምሳያ ሆኖ በሚመጣ ሰዓት በዚህ ሰሃባ ተመስሎ ይመጣ ነበር ተብሏል። ስለዚህ መላኢካዎች ወደ ሌላ ቅርጽ የመቀየር ፍቃድ አላቸው ብለን እናምናለን ማለት ነው።
እነዚህ ሶስቱ መሰረታዊ የሆኑ ስለ መላኢካዎች ተፈጥሯዊ ማንነት ልናውቀው የሚገባ ነጥብ ነው ማለት ነው። ሌላው ደግሞ ومن صفات الملائكة الخلقية ስነ ምግባራዊ ወይም ባህሪያዊ ከሆነ ጸባያቸው መካከል የተወሰነውን ደግሞ ማወቅ ያለብን ምንድነው? አንደኛ أنهم معصومون من المعصية፣ እነሱ ማለት ከወንጀል የተጠበቁ ናቸው። እንደኛ የተጨማለቁ አይደሉም። لا يخالفون أمر الله سبحانه፣ የአምላካችን የአላህን ትእዛዝ ለአንድ ሴኮንድ እንኳን ቢሆን አይቃረኑም። قال تعالى ስለ ባህሪያቸው ሲነግረን አላህ ምን ይላል? በሱረቱ ተህሪም ምዕራፍ 66 ቁጥር 6 ላይ لا يعصون الله ما أمرهم ويفعلون ما يؤمرون፣ አላህ ያዘዛቸውን ነገር ፍንክች አይሉም፣ የታዘዙትንም ይተገብራሉ ይላል። ሁለተኛ وأنهم مفطورون على الطاعة والعبادة والتسبيح፣ መላኢካዎች የተፈጠሩት አላህን በብቸኝነት ሊያመልኩ ሁሌም ትእዛዙን ቀጥ ሊያደርጉ ከጉድለት ሁሉ ሊያጠሩት ነው። قال تعالى አላህ ስለነሱ ምን ይላል? يسبحون الليل والنهار لا يفترون፣ ቀንና ሌሊት አላህን ከጉድለት ያጠሩታል፣ በዚህ ተግባራቸውም አያቋርጡም ይላል። ሁሌም በአምልኮት ላይ ናቸው ነው። ለዚህ ነው ነቢያችን عليه الصلاة والسلام ወደ ሰማይ በወጡ ሰዓት ካስተማሩን ትምህርት አንዱ ምንድነው? በሰማይ ስፍራ ላይ አሉ፣ በሰማይ ስፍራ ላይ የአራት ጣት ወይም ደግሞ የእግር ተረከዝ እንኳ የሚሆን ማስቀመጫ ስፍራ በፍጹም የለም አሉ። ምናልባት በዛ ቦታ ለአላህ ስጁድ የሚያደርግ ወይም ሩኩዕ ወይም በሌላ አይነት መንገድ አምልኮ የሚፈጽም መላኢካ ቢኖር እንጂ ነው ያሉት። ሌላው ሶስተኛ وأنهم خائفون منه سبحانه፣ ሁሌም አላህን ፈሪዎች ተጨናቂዎች ናቸው ብለን ነው እኛ የምናምነው። قال تعالى አላህ ምን ይላል? يخافون ربهم من فوقهم፣ አላህ ከነሱ በላይ ሲሆን ይፈሩታል፣ ይንቀጠቀጡለታል። ويفعلون ما يؤمرون፣ የታዘዙትንም ነገር ይተገብራሉ ይላል። እነዚህ ሶስቱ ደግሞ መሰረታዊ የሆኑ የመላኢካ ስነ ምግባራዊ ወይም ባህሪያዊ ማንነታቸው ይሆናል ማለት ነው። الفرق بين الملائكة وبين البشر። ታዲያ መላኢካዎች እንደዚህ መሆናቸውን ከተረዳን፣ ከተፈጥሯዊ ማንነታቸው አንጻር እነዚህን ነገሮች ካወቅን፣ ስነ ምግባራዊ ባህሪያቸው በዚህ መንገድ ከተገለጸ ከኛ ከሰው ልጆች ደግሞ መላኢካዎች በምን ይለያሉ የሚል ጥያቄ ሊነሳ ይችላል። ይህም በተመለከተ መሰረታዊ የሆኑ ልዩነቶች አሉን በእኛና በእነሱ መካከል ማለት ነው። እነዛን ልዩነቶች ምንድናቸው ለሚለው ኢንሻአላህ አንድ አራቱን እንመለከተዋለን። ከዛ ውስጥ الأول የመጀመሪያው ልዩነት أن الملائكة خلق من نور غير منظور وغير محسوس፣ መላኢካዎች ማለት ከኑር የተፈጠሩ የሰው ልጅ በአይኑ የማያያቸው ወይም ደግሞ የማይዳሰሱ ፍጥረተ ዓለሞች ናቸው ብለን እናምናለን። أما الإنسان فقد خلق من صلصال من حمإ مسنون፣ ሰው ግን የሚገማ ከሆነ ጥቁር ጭቃ ነው የተፈጠረው። ስለዚህ የሰው ልጅ አፈጣጠሩ መሰረቱ አፈር ሲሆን የመላኢካዎች ደግሞ መሰረታቸው ወይም የተፈጠሩት ከምንድን ነው? ከኑር ወይም ከብርሃን ነው። ይሄ የመጀመሪያው ልዩነታችን ይሆናል ማለት ነው። الثاني ሁለተኛው ልዩነት ደግሞ أن الملائكة لا يتصفون بذكورة ولا بأنوثة፣ መላኢካዎች ጾታዊ በሆነ አገላለጽ ወንድ ናቸው ወይም ሴት ናቸው በመባል አይገለጹም ነው። فمن وصفهم بذكورة فقد عصى وفسق፣ መላኢካዎችን በወንድ ጾታ የገለጻቸው ካለ በእርግጥ አምጿል፣ ከመንገድ ወጥቷል ብለን ነው የምናምነው። ومن وصفهم بالأنوثة فقد كفر وخرج عن الدين፣ በሴት ግን የገለጻቸው ካለ ቀጥታ ከዲን አልኢስላም ወጥቷል፣ ክዷል። ምክንያቱም لأنه يعارض صريح قول الله تعالى في ذم المشركين፣ አምላካችን አላህ ሙሽሪኮችን የወቀሰበትን ግልጽ የሆነውን የቁርአን ጥቅስ እሱ እየተቃወመ ስለሆነ ማለት ነው። ምክንያቱም መላኢካዎች አረብ ጣዖታውያኖች ምን ብለው ነበር የሚያምኑባቸው? ለአላህ ሴት ልጅ ናቸው ብለው ያምኑ ነበር። ቁርአን ደግሞ ምን አላቸው? وجعلوا الملائكة الذين هم عباد الرحمن إناثا፣ የአራህማን ባሮች የሆኑትን መላኢኮች ለአላህ ሴት ልጅ አደረጉን? أشهدوا خلقهم ሲፈጠሩ ነበሩ እንዴ ይላል አምላካችን አላህ። አይተዋል። ستكتب شهادتهم ይህቺ ቃላቸው ትጻፋለች። ويسألون ነገ ጌታቸው ዘንድ ደግሞ ይጠየቃሉ ይላል። ስለዚህ በግልጽ ይህንን አላህ እየተቃወመ እነሱን በሴት ጾታ ደግሞ መግለጽ ኩፍር ይሆናል ማለት ነው። ጾታዊ በሆነ አገላለጽ መላኢካዎችን አንጠራቸው። አንተ የሚለው ምናልባት ጥያቄ ሊነሳ ይችላል። እኛ በክርስቲያኖች ዘንድ ማለት ነው አምላክ ሊገረዝ ሲል ወይንም ደግሞ ጾታ ወንድ ሆነ የሚሉትን ጥቅሶች እያወጣን እንዴት አምላክ ጾታ ይኖረዋል ብለን ተቃውሞ በምናነሳበት ሰዓት አንድ የተነሳ ጥያቄ አለ።
ምን ነው እናንተስ በቁርአናችሁ አላህን ስትጠሩት አንተ ብላችሁ አይደለም የምትጠሩት? ስለዚህ አንተ የምትሉት እኮ ያው ወንድ ነው ብላችሁ እያመናችሁ አይደለም ወይ ሊሉን ይችላሉ። እስኪ ምንድን ነው መልሳችሁ? ከመካከላችሁ ይመልሳል? እኔ አንድ ነገር አምናለሁ። አንተ ወይም አንቺ የሚለው አገላለጽ ጾታዊን መለያ ከመጠቀሙም ባሻገር አንዳንድ ጊዜ ቋንቋንም ገላጭ ነው ነው የምለው። ይሄ ማለት ምን ማለት ነው? የአንድን ነገር ክብደት ወይንም ደግሞ የአንድን ነገር ማነስ የምንገልጽበት አጠቃቀም ሊሆን ይችላል ነው የምለው። ምሳሌ ልስጣችሁ። አሁን በመካከላችሁ እዚህ ጋር በጣም አነስተኛ የሆነች ድንጋይ ብትኖርና ያንን ድንጋይ ከቦታ ለማስወገድ ብትፈልጉ ምንድን ነው የምትሉት? ይህችን ድንጋይ ከዚህ ጋር ዘወር አድርጋት ነው አይደለም የምትሉት? ምናልባት ግን የድንጋዩ መጠን በጣም ከፍ እያለ በመጣ ቁጥር ምን ትላላችሁ? ያን ድንጋይ ዘወር አድርገው ትላላችሁ። ምን ወንድ ሆኖ ነው? ወንድ ሆኖ አይደለም። ስለዚህ አምላካችን አላህን እኛ አንተ ብለን ስንጠራው ወንድ ስለሆነ ሳይሆን ሀያል ስለሆነ ነው። ሁሉ ነገር በስልጣኑና በእጁ ያለ ጌታ ስለሆነ ነው። ጾታዊ ገለጻማ ከሆነ ለይሰ ከሚስሊሂ ሸይኡን፣ እሱን የሚመስል ምንም ነገር የለም ተብሎ ተገልጿልና። እናም ወደ ርዕሳችን ስንመለስ መላኢካዎች ሁለተኛ ከሰው ልጅ የሚለዩት ጾታዊ በሆነ አገላለጽ አይለዩም። ወላ የተናከሑነ ወላ የተናሰሉን፣ አይጋቡም፣ ዘርንም አያፈሩም። ወላ ያእኩሉነ ወላ የሽረቡን፣ አይበሉም አይጠጡም። ምግባቸውና መጠጣቸው ጌታቸውን ማውሳት ብቻ ስለሆነ። ወላ የናሙን፣ ወይንም ደግሞ እንቅልፍን አይተኙም። ከማ የተሲፉ ቢዛሊከ አልበሸር፣ ከላይ በተገለጹት ባህሪያቶች የሰው ልጅ ግን እንደመገለጹ ሰው በእነዚህ ባህሪ ይገለጻል። ያገባል፣ ይጋባል፣ ዘርን ያፈራል፣ ይበላል፣ ይጠጣል፣ ይተኛል። ይሄ የሰው ባህሪ ነው። መላኢካዎች ግን ይሄ ባህሪ የለባቸውም። ይሄ ሁለተኛው ልዩነታችን ነው ማለት ነው። الثالث ሶስተኛው ልዩነታችን ደግሞ أن الملائكة لهم قدرة على التشكل بإذن الله تعالى وأمره بالأشكال البشرية السوية المختلفة፣ የተለያየ በሆነ ግን ትክክለኛ በሰው ቅርጽ የመቀያየር ችሎታ አላቸው ብለን እናምናለን መላኢካዎች። ይሄ ችሎታ ግን ከሰው ልጆች የራቀ ነው ብለን ነው የምናምነው። الرابع አራተኛው ደግሞ أن الملائكة مفطورون على العبادة والطاعة፣ መላኢካዎች የተፈጠሩት ሁሌም አላህን ሊያመልኩና በሱ ትእዛዝ ቀጥ ሊሉ ነው። وليس عندهم استعداد لارتكاب المعاصي والوقوع في الذنوب፣ ወንጀልን ለመስራት ወይንም ደግሞ አመጽ ላይ ለመውደቅ እነሱ ዘንድ ምንም አይነት ስሜታዊ የሆነ ዝግጅት የላቸውም። የሰው ልጅ ከሆነ ግን አላህን ሊያመልክ ቢፈጠርም ለአላህ ትእዛዝ ቀጥ ሊል ቢፈጠርም በውስጡ ግን ስሜት ስላለበት አንዳንድ ጊዜ የሸር ስሜቱ ከጎላበት ወንጀል ላይ ይወድቃል። አንዳንድ ጊዜ ደግሞ የኸይር ፍላጎቱ ወይ ስሜቱ ካዘነበለ መልካም ነገር ያደርጋል ማለት ነው። መላኢካዎች ግን ሁልጊዜም አላህን በማምለክ እሱን ከጉለት ሁሉ በማጥራት የቆሙ ናቸው ነው የምንለው። ይሄ እስካሁን ያየነው አራቱ በማንና በማን ያለ ልዩነት ነው? በሰውና በመላኢካ መካከል ማለት ነው። አሁን ደግሞ አልፈርቁ በይነል መላኢከቲ ወልጅን፣ በጂኖችና በመላኢኮች መካከል ያለው ልዩነት ምንድነው የሚለውን ነው የምናየው። ወኢዛ ካነ አልመላኢከቱ ሚን ዓለሚል ገይቢ፣ መላኢካዎች የሩቁ ዓለም ውስጥ ነዋሪዎች ከሆኑ ፈከዛሊከ አልጅን፣ ልክ እንደዚሁም ጂኖች ማለት ነው በሩቁ ዓለም ውስጥ የሚኖሩ ፍጥረታት ከሆኑ ኢላ አነ ሁናከ ፍሩቀን ከሲረተን በይነ አልመላኢከቲ ወልጅን፣ ያ ከመሆኑ ጋር ግን በመላኢኮችና በጂኖች መካከልም ብዙ ልዩነቶች አሉ ነው። ከነዚህ ልዩነቶች መካከል ዋና ዋናዎቹ ምንድናቸው ቢባል አንደኛ አልመላኢካ ኸለቀሁሙላሁ ሚን ኑር፣ መላእክቶችን አላህ እነሱን የፈጠራቸው ከብርሃን ሲሆን ወልጂኑ ኸለቀሁሙላሁ ሚን ናሪን፣ ጂኖችን ወይም አጋንንቶችን አላህ ከእሳት ፈጥሯቸዋል። ይሄን በማስመልከት ያው ቅድም ያየነው ሐዲስ በቂ ማስረጃ ነው። خلقت الملائكة من نور وخلق الجان من مارج من نار የሚለው ጂኖች ከእሳት ነበልባል ተፈጥረዋል የሚለው በመላኢካና በጂኖች መካከል ያለውን ልዩነት ይጠቁመናል ማለት ነው። ሁለተኛ الملائكة مجبولون على طاعة الله والقيام بأوامره፣ መላኢካዎች ሁሌም አላህን በመታዘዝ ቀጥ ያሉ የእሱን ትእዛዝ በመፈጸም ላይ የሚሰሩ ናቸው። وتسبيحه وتحميده፣ ሁሌም አላህን ከጉለት የሚያጠሩ እሱንም የሚያመሰግኑ ፍጥረታት ናቸው። وأما الجن ጂኖች ግን فإنهم كالبشر ልክ እንደ ሰው ናቸው። እዚህ ጋር ያላቸው ባህሪ منهم المطيع ومنهم العاصي፣ አላህን ታዛዥ አለ አመፀኛም አለ። كما أن منهم المسلم ومنهم الكافر፣ ከነሱ ውስጥ ሙስሊምም ካፊርም እንዳለሁና ከማን ከጂኖች ማለት ነው። ሙስሊምም አለ ካፊርም አለ ብለን እናምናለን። قال تعالى على لسان الجن፣ ይሄው አጋንንቶች ወይም ጂኖች ራሳቸው የተናገሩትን በማስመልከት አምላካችን አላህ በቅዱስ ቃሉ ምን ይለናል? وأنا منا الصالحون ومنا دون ذلك፣ ከኛ ውስጥ መልካም የሆኑ ሰዎች መልካም የሆኑ አሉ፣ እንደዚሁም ከዛ ውጪ አመፀኞችም አሉ ይላሉ። ኩና ጠራኢቀ ቂደዳ፣ እጅግ የተለያየ ብዙ ጀማዓዎችና የተለያየ አመለካከቶች ውስጥ ያለንም ነን ብለው ተናግረዋል ጂኒዎች። ስለዚህ እነሱ ውስጥ ምን አለ? አመፀኛ አለ፣ አላህንም ታዛዥ አለ። ቃለ ተዓላ፣ በሌላም ስፍራ አላህ ምን ይላል? ወአና ሚና አልሙስሊሙነ ወሚና አልቃሲጡን፣ ከኛ ውስጥ ሙስሊሞች አሉ፣ እንደዚሁም ደግሞ ወሰን ኃላፊ የሆኑ ከሃዲዎችም አሉ። ፈመን አስለመ፣ ትእዛዝን የተቀበለማ ይላል ከነሱ ውስጥ። ስለዚህ ሙስሊሞች መኖራቸውን ይጠቁመናል ማለት ነው። ሶስተኛው አልመላኢካ ጀሚዑሁም ዩመሲሉነ ጃኒበ አልኸይሪ ወልፈላህ፣ መላኢካዎች በጠቅላላ የመልካምን ነገርና የደህንነትን ምሳሌ አርአያ ሆነው ለሰው ልጅ ሲገልጹ፣ ወየተጂሁነ ኢላ ዒባደቲላሂ ወሂዳየት ልኢንሳን ወሒፍዚሂ፣ አላህን ሁሌም ወደ ማምለክ የሰው ልጅን ጥሩን ጎዳና ወደ ማመላከትና ወደ መጠበቅ አርአያ ሲመሰሉ፣ ወዱዓኡ ላሂ ለሁ ቢልመግፊራ፣ አላህ እሱን ይቅር እንዲለውና እንዲምረው ዱዓ በማድረግ መልካም አርአያን ሁሌ ሲመሰሉ፣ ወአመ ሸያጢን፣ ሸይጣናቶች ግን፣ ሸይጣን ብሎ ማለት ከአላህ ትእዛዝ ያመለጡ ማለት ነው፣ አፈንጋጭ የሆኑት፣ ወሁሙል ሙተመሪዱነ ሚን ከፈረቲል ጅን፣ ከጂኖች ውስጥ ካፊር የሆኑት ማለት ነው። ሸይጣንና ጅን ሲባል ሁለት ግሩፖች ሆነው አይደለም፣ አንድ ናቸው ፍጥረታቸው። ግን ይሄኛው ሸይጣን ይሄ ጅን የተባለው ምንድነው? ጅን የሚለው አጠቃላይ ስያሜያቸው ሲሆን ሸይጣን የሚለው ግን ከነሱ ውስጥ ካፊር ለሆኑት የተሰጠ ስያሜ ነው። ስለዚህ ሙስሊም የሆኑትን ሙስሊሙል ጅን ስንላቸው ካፊር የሆኑ ጅኖች ምን ይባላሉ? ሸያጢን ተብለው ይጠራሉ ማለት ነው እንጂ ሸይጣን ሌላ ጅን ሌላ ሁለት ፍጥረቶች ሆነው አይደሉም ነው። ታዲያ እነዚህ ሸይጣናቶች ወይም ከአላህ ትእዛዝ የወጡ አመፀኛ ከሃዲዎች فإنهم يمثلون جانب الشر والفساد፣ ሁልጊዜም የመጥፎን ነገርና የብልሽነትን አርአያ ነው ለሰው ልጅ የሚገልጹት ነው። ويزينون للناس المعاصي والشهوات፣ ወንጀሎችንና ስሜቶችን ወይም ፍላጎቶችን ለሰው ልጅ ያጌጣሉ። ويوسوسون لهم፣ ሁሌም ይጎተጉቷቸዋል። ويوقعونهم في الشرور والآثام፣ በአመፅና በወንጀሎች ወይም በክፉ ነገሮች ላይም ይጥሏቸዋል። መላኢካዎች የጥሩ ነገር አርአያ ሲሆኑ ካፊር የሆኑ ጂኒዎች ደግሞ የመጥፎ ነገር አርአያ ስለሚሆኑ ይሄ ሶስተኛው ልዩነታቸው ይሆናል ማለት ነው። እናም ጠቅለል ባለ ሁኔታ ስለ መላኢኮች ምን አየን? ተፈጥሯዊ ማንነታቸው፣ ስነ ምግባራዊ ማንነታቸው፣ ከሰው ልጅ ጋራ ያላቸውን ልዩነት እንዲሁም ከጂኖች ጋራ ምን አይነት ልዩነት አላቸው የሚለውን አየን። አሁን ደግሞ የምናየው አዕማሉል መላኢካ ዐለይሂም ሰላም፣ የመላኢካዎች የስራ ድርሻ ምን አይነት የስራ ድርሻ አላቸው ብለን እናምናለን እኛ ሙስሊሞች። ቁርአንስ በጉዳዩ ላይ ምን ያስተምረናል ነው። አልመላኢከቱ ጁኑዱላሂ ሱብሓነሁ፣ መላኢኮች ማለት የአምላካችን የአላህ ሰራዊት ናቸው። በተሁም ፊ ከውኒሂ፣ በዓለሙ ላይ በትኗቸዋል። ቁጥራቸውን በተመለከተ ከሱ ውጪ ማንም ሊያውቀው አይችልም። ለዚህ ነው ነቢያችን ዓለይሂ ሰላቱ ሰላም ልክ የሰው ልጆች እዚህ ምድር ላይ ሲሆኑ ማለት ነው፣ እዚህ ምድር ላይ በሚኖሩበት ጊዜ ሙስሊሞች ካዕባን ማለት ነው ሐጅ በማድረግ የአላህን ቤት እንደሚጎበኙት ሁላ በካዕባ አቅጣጫ ማለት ነው ወደ ላይ ልክ ምድራዊ ሰማይ ላይ የተሰራ በይተል ማዕሙር የሚባል ቤት አለ። ይሄም ቤት ላይ ደግሞ መላእክቶች ምን ያደርጋሉ? ሁሌም ሐጅን ይጎበኛሉ ማለት ነው። በካዕባ አቅጣጫ ምድራዊ ሰማይ ላይ ያለ ማለት ነው። ታዲያ አምላካችን አላህ ማለት ነው እነሱን ከፈጠራቸው ጊዜ አንስቶ ይሄንን ተግባር ሲጀምሩ በመጀመሪያው ቀን ላይ የሚገቡት አሉ ነቢያችን አለይሂ ሰላቱ ወሰላም 70,000 መላእክቶች ናቸው አሉ። በመጀመሪያው ቀን 70,000 መላእክት ይገባል። ከዛ በኋላ ይወጣሉ፣ ሌሎች 70 ሺዎች ይተካሉ ማለት ነው። ታዲያ የአላህ መልእክተኛ ምን አሉን? መጀመሪያ ላይ እጣው ደርሷቸው የገቡት 70,000 መላእክቶች ሁለተኛ ያንን በይተል ማዕሙር ሐጅ ለማድረግ ማለት ነው ወረፋ በሚጠብቁ ሰዓት ሳያውቁት ቅያማ ይደርስባቸዋል። ተመልከቱ እንግዲህ ብዛታቸው፣ ላኢላሃ ኢለላህ። እንግዲህ ተግባሩን ከጀመሩበት ዘመን አንስቶ ቅያማ እስኪቆም ስንትና ስንት ሺህ ዓመት ይሆናል። እኛ ዝም ብለን እንደው 100,000 ብለን እንኳን ብንጠራው ወይም ሌላ ነገር ብንል እያንዳንዱን የጠራነውን ዓመት በስንት ልናደርገው ነው? በ365 ቀን ማባዛት አለብን። ከዛ የመጣልንን ውጤት በእያንዳንዱ ቀን 70,000 መላኢካ ተብሏል። በ70,000 መላኢካ ደግሞ ልናባዛው ነው። ስንት ሊሆኑ ነው? ለዚህ ነው አምላካችን አላህ ወላ ያዕለሙ ጁኑደ ረቢከ ኢላ ሁ፣ የጌታን ሰራዊት ብዛታቸውን በተመለከተ ከሱ ውጪ የሚያውቀው የለም ነው ያለ። እናም እነዚህን ሁሉ በዓለሙ ላይ አምላካችን አላህ በተናቸው። ወወከለሁም ቢኸልቂሂ፣ በፍጥረቱም ወይም በሰው ልጅ ላይ ለእያንዳንዳቸው የሥራ ድርሻ ኃላፊነት ሰጣቸው። ከነዚህም መካከል አንደኛ ፈሚንሁም መን የንዚሉ ቢልወህይ ዐለል አንቢያ፣ በነቢያቶች ላይ መለኮታዊ ራእይን ወይም ወህይን ተቀብሎ የሚያወርድ አለ። ወሁወ ጅብሪል ዐለይሂ ሰላም፣ ይሄም የታወቀው መላኢካው ጅብሪል ነው። صاحب السفارة بين الله تعالى ورسله عليهم الصلاة والسلام፣ በአላህና በመልእክተኞቹ መካከል እንደ አምባሳደር ሆኖ የሚያገለግል መልእክተኛ ነው።
قال تعالى አላህ ቁርአን እንዴት እንደወረደ በሚገልጽልን ሰዓት በሱረቱ ሹዓራ ወይም ምዕራፍ 26 ቁጥር 192 እስከ 195 ምንድነው ያለው? ወኢነሁ ለተንዚሉ ረቢል ዓለሚን፣ ይህ ቁርአን ማለት ከዓለማቱ ጌታ ከአላህ የተወረደ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ወይም መላኢካው ጅብሪል ይዞት ወረደ። ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን፣ ካስጠንቃቂዎቹ ነቢያት ትሆን ዘንድ ባንተ ልብ ላይ አወረደው ይላል። ታማኙ መንፈስ መላኢካው ጅብሪል ማለት ነው። ቢሊሳኒን ዓረቢይ ሙቢን፣ ግልጽ በሆነ የዓረብኛ ቋንቋ። ስለዚህ መላኢካው ጅብሪል የስራ ድርሻው ምንድነው? ከአምላካችን ከአላህ መለኮታዊ ራእይን ወይም ወህይን ተቀብሎ ወደ ተላከው ነብይ ወይም መልእክተኛ ያደርሳል ማለት ነው። ሁለት፣ ወሚንሁም الموكل بالنفخ في الصور፣ ቀንድን በመንፋት ደግሞ እንደዚሁ ኃላፊነት የተሰጠው መላኢካ አለ። ወሁወ ኢስራፊሉ عليه السلام፣ ኢስራፊል የተባለው መላኢካ ማለት ነው። ينفخ فيه بأمر الله نفختين፣ በአምላካችን በአላህ ትእዛዝ ሁለት ጊዜ ነው የሚነፋው። الأولى للإماتة፣ የመጀመሪያው መንፋት ፍጥረታቶች ሁሉ የሚሞቱበት ጊዜ ይሆናል ማለት ነው። ቅያማ በሚቀረብበት ሰዓት፣ የመጨረሻው ሰዓት በምትደርስበት ሰዓት መላኢካው ኢስራፊል عليه السلام በቀንዱ ይነፋል ማለት ነው። ያ ግን እስኪፈጸም ድረስ ወይም እስኪሆን ድረስ ከተፈጠረበት ጊዜ አንስቶ ራሱን ቀና አድርጎ የአላህን ትእዛዝ በመጠባበቅ ላይ ይገኛል። ይሄ መላኢካ ንፋ ተብሎ በተባለ ሰዓት ሊነፋ ማለት ነው። ይሄ የመጀመሪያው ሲነፋ ፍጥረታቶች ሁሉ ያልቃሉ፣ ይሞታሉ። ወታኒየቱ ሊልህያኢ፣ ሁለተኛው ደግሞ ከሞቱበት መቃብር ሕያው እንዲሆኑ ማለት ነው። ቃለ ተዓላ፣ አምላካችን አላህ ምን ይላል? ወኑፊኸ ፊ ሱወሪ፣ በቀንዱም በተነፋ ሰዓት ፈሰዒቀ መን ፊ ሰማዋቲ ወመን ፊል አርድ፣ በሰማያትና በምድር ያለው ሁሉ ራሱን ስቶ ወደቀ። ኢላ መን ሻአ አላህ፣ አላህ የሻው ሲቀር ይላል። ثم نفخ فيه أخرى፣ ከዛም ለሁለተኛ ጊዜ ተነፋ። فإذا هم قيام ينظرون፣ ሁሉም ቅያማ ሆኖ ይጠባበቃሉ በእያንዳንዳቸው የሚከሰተውን ማለት ነው። ሶስተኛ ومنهم من يقبض الأرواح ويتوفى الأنفس፣ የሰው ልጆችን ሩህ የሚወስድ ሰዎችን የሚገድል ደግሞ በዚህ ስራ የተሳተፈ ወይም ደግሞ ኃላፊነት የተሰጠው መላኢካ አለ። وهو ملك الموت وأعوانه፣ ዋናው መለከል መውት ይባላል። እንደዚሁም ረዳቶቹ። መለኩል መውት ማለት ያው በተለምዶ ማን ተብሎ ይጠራል? አዝራኢል ተብሎ የሚጠራው ማለት ነው። عليه السلام፣ ሰላም በሱ ላይ ይሁን። እኛ እንወደዋለን። የሚሰራውም ስራ ኸይር ስራ ነው። አላህ አዞት ነው። አንዳንድ ጊዜ ሰዎች ቤታችን ሊዘይሩን ሲመጡ የምንሰማው አባባል አለ። ያ ሊዘይረን የመጣው ሰው ያው እኔም እናንተን ለዘይራችሁ ነው የመጣሁት ለአላህ ብዬ ብሎ ሲናገር زارتك الملائكة إلا واحد ይላሉ አንዳንድ ሰዎች። መላኢካ ይዘይርህ አንዱ ብቻ ሲቀር። አንድ ጊዜ የቄራ መስጂድ ላይ እንዲሁ ተብዬ ነበር። ማን ነው አንዱ አልኩኝ። እኔ ግራ ገብቶኝ ነበረ የዛኔ። አይ መለከል ሞት ማለቴ ነው አሉኝ። ምናልባት እሱ ከዘየረህ ያው በቃ ዳግመኛ እኔን አዘየረኝ ነው መሰለኝ። እና على كل حال እኛ አዝራኢል የተባለውን መለከል መውትንም እንወደዋለን عليه السلام። በአላህ ትእዛዝ ላይ ቀጥ ያለ መላኢካ ነው። ይህን ስራውን በተመለከተ قال تعالى አምላካችን አላህ ምን ይላል? قل يتوفاكم ملك الموت الذي وكل بكم፣ በእናንተ ላይ የተወከለው የሞት መልአክ ይገላችኋል። ثم إلى ربكم ترجعون፣ ከዛም ከሞት በመቀስቀስ ወደ ጌታችሁ ትመለሳላችሁ ይለናል። እናም ይሄ ሌላው የስራ ድርሻ ነው። አራተኛ ومنهم الذين يتنزلون على المؤمنين عند الموت፣ ከመላኢኮች መካከል ምእመናኖች ጣዕረ ሞት ላይ በሚሆኑበት ሰዓት የሚወርዱ መላኢካዎች አሉ። يثبتونهم ويبشرونهم بالجنة፣ መልካሚቷ በሆነችው የላኢላሃ ኢለላህ ቃል ያጸኗቸዋል። እንደገና ደግሞ ጀነት እንዳላቸው የሚያበስሯቸው መላእክት አሉ። قال تعالى አላህ ምን ይላል በሱረቱ ፉሲለት ላይ? إن الذين قالوا ربنا الله ثم استقاموا፣ ምድር ላይ እያሉ አላህ ጌታችን ነው ብለው በዚህ እምነታቸው ላይ እስከ መጨረሻው ቀጥ ያሉ ሰዎች ሞት ላይ በሚደርሱበት ሰዓት تتنزل عليهم الملائكة፣ መላእክት በእነሱ ላይ ይወረዳሉ። ምን ሊሏቸው? ألا تخافوا፣ ካሁን በኋላ ምን ይገጥመናል ብላችሁ እንዳትፈሩ፣ ولا تحزنوا፣ ባሳለፋችሁትም ህይወት እንዳታዝኑ እንዳትተክዙ፣ وأبشروا بالجنة التي كنتم توعدون፣ ትቀጠሯችሁት በነበረው የጀነትም ቀጠሮ እንኳን ደስ ያላችሁ በማለት ያበስሯቸዋል። አላህ ከነሱ ያደርገን። ይህ አይነት መላኢካዎችም አሉ ማለት ነው፣ ጣረ ሞት ላይ በመውረድ የሚያበስሩ። አምስተኛ ومنهم الذين ينذرون الكفار عند الموت፣ ሞት አካባቢ ካፊሮችን የሚያስጠነቅቁ በተቃራኒው ሌሎች መላኢኮች አሉ። وينزعون أرواحهم نزعا شديدا፣ በጣም አስጨናቂ በሆነ መልኩ ሩሃቸውንም ከነሱ ላይ መንጭቀው የሚያወጡ ማለት ነው። በመለከል ሞት ላይ አጋዥ ሆነው ማለት ነው።
قال تعالى አላህ ምን ይላል? ولو ترى ብትመለከት ኖሮ ይላል፣ ብታይ ኖሮ፣ إذ الظالمون في غمرات الموت በደለኞች ጣረ ሞት ላይ ሆነው፣ والملائكة باسطو أيديهم መላእክቶች ደግሞ እጆቻቸውን ዘርግተው፣ أخرجوا أنفسكم ነፍሶቻችሁን አውጡ፣ اليوم تجزون عذاب الهون ዛሬ አዋራጅ የሆነን ቅጣት ትቀምሳላችሁ በማለት ሩሃቸውን በአስጨናቂ ሁኔታ ሲያወጡ በምትመለከትበት ጊዜ በእርግጥ አስደንጋጭ የሆነን ነገር ታይ ነበር እያለ ነው። አላህ ይጠብቀን። ስድስተኛ፣ ومنهم الذين يصعدون بروح المؤمن ከነዚህም መካከል የሙእሚንን ሩህ ይዘው ወደ ላይ ማለት ነው ሰማያትን ጥሰው የሚወጡ አሉ። حتى يصلوا بها إلى السماء السابعة ሰባተኛ ሰማይ ድረስ እስኪደርሱ ድረስ ማለት ነው። የምእመናንን ሩህ ይዘው የሚወጡ አሉ። والذين يصعدون بروح الكافر እነዛ ግን የካፊሩን ሩህ ይዘው ወደ ላይ የሚወጡ ሰዎች ገና የመጀመሪያው ምድራዊ ሰማይ ላይ በሚደርሱበት ሰዓት ثم يطرحونها في الأرض ወደ ምድር ይወረውሯታል። بعد أن تغلق أبواب السماء دونها ምክንያቱም ከምእመናን ውጪ የሰማይ ደጃፎች ይዘጋሉና ማለት ነው። ይሄም በአምላካችን አላህ ሱረቱል አዕራፍ ላይ ገልጾታል። እነዚያ በአንቀጾቻችን የካዱ ሰዎች لا تفتح لهم أبواب الجنة ብሏል። የጀነት ደጃፎች ወይም የሰማያት በሮች አይከፈትላቸውም። ولا يدخلون الجنة حتى يلج الجمل في سم الخياط ግመል በመርፌ ቀዳዳ እስኪሾልክ ድረስ ጀነትንም አይገቧትም ነው ያለው። ስለዚህ እነዚህ የካፊር ሩህ ይዘው የሚወጡ መላኢካዎች ገና ምድራዊ ሰማይ ላይ እያሉ ወደ ምድር ይወረውሯታል። ويسألون الميت في القبر ከዛም ይሄን ሟች በቀብር ላይ ይጠይቁታል። ثم يعذبونه ምናልባት ከሃዲ ሆኖ ከሞተም ይቀጡታል። أو ينعمونه አማኝ ሆኖ ከሞተ ጸጋን ያጣቅሙታል። بعد إعادة الروح إلى الجسد ያ የወጣው ሩህ ወደ ጀሰዱ ከተመለሰ በኋላ ማለት ነው። ሰባተኛ፣ ومنهم خزنة الجنة القائمون برعاية أهل الجنة ونعيمهم የጀነት ዘበኞች አሉ። በውስጡ ያሉት የጀነት ባልተቤቶችን እንኳን ደስ ያላችሁ ለማለት የሚጠብቁ ውስጡ ያለውን ጸጋ የሚያሳምሩ በጀነት የተወከሉ መላኢካዎች አሉ ነው። ይሄም በሱረቱ ዙመር ወይም ምዕራፍ 39 ቁጥር 73 ላይ እንደተገለጸው حتى إذا جاءوها አማኞች ወደ ጀነት በመጡ ሰዓት وفتحت أبوابها ደጃፎቿ ሁሉ ይከፈታሉ። وقال لهم خزنتها የውስጧ ዘበኞች ምን ይላሉ? ሰላሙን አለይኩም ሰላም በእናንተ ላይ ይሁን፣ طبتم እንኳን ደስ ያላችሁ፣ فادخلوها خالدين ለዘላለሙ ዘውታሪ ስትሆኑ ግቧት ይላሉ። ከዚህ የበለጠ ምን ያስፈልጋል? አላህ ከነዛ ሰዎች ያድርገን። በዛው ተቃራኒ ስምንተኛ፣ ومنهم خزنة النار القائمون على عذاب أهلها የጀሃነም ዘበኞች አሉ፣ በውስጡ ያለውን ሰው የሚቀጡ ማለት ነው። እዚህም ላይ አንዳንዴ በህሊና የሚመለስ ጥያቄ ሊኖር ይችላል። የሚነሳ ጥያቄ ምንድነው? የጀሃነም ዘበኛ የሆኑ መላኢካዎች ጀሃነም ላይ ቆመው ይጠብቃሉ የሚል አይነት ገለጻ እስላማዊ እምነት ሲሰጠው ሰዎች ምን ጥያቄ ያነሳሉ? ልክ እንደ ሰው ነው በቃ የሚስላቸው፣ ውስጧ ከሆኑ እሳቱ እንዴት አይለበልባቸውም ይላሉ። እርግጥ እንደዚህ አይነት logic ጥያቄዎች ምንም አግባብ ባይሆኑም መልስ ግን እንዳላቸው እኛ ሙስሊሞች እናምናለን። ኢስላም ያልሰጠው አንድም መልስ የለም። አንድ ምሳሌ ልንገራችሁ። ሰውየው ዓሊም ናቸው እና አትክልት ማሳቸው ውስጥ ገብተው ተፈኩር ያደርጋሉ። አላህ በፈጠራቸው ነገሮች ያስተነትናሉ።
ربنا الله ربنا الله ربنا الله ربنا الله ليس غير الله ربا للعباد.
أمة الصحراء يا شعب الخلود من
ሶስት ወጣቶች ከደጅ እኚህን ዓሊም ይመለከቷቸዋል። ለምንድን ነው ይህን ሰውዬ በጥያቄ የማናፋጥጠው አሉ። ሁልጊዜ ጥያቄ እንጠይቃለን፣ በቂ መልስ እየተሰጠን እንመለሳለን። እስኪ አላውቀውም የሚለው ወይ የማይችለው የሆነን ጥያቄ ለምንድን ነው የማንጠይቀው በማለት ሶስቱም ይመካከሩና ዛሬ ይሄ ዓሊም መልስ ሊሰጥ አይችልም ብለው ያሰቡትን ጥያቄ ይዘጋጁና ይገባሉ። አትክልት ማሳው ቅረቡ አላቸው ዓሊሙ። ቀረቡ። ጥያቄ አለን አሉ ወጣቶቹ። ጠይቁ አላቸው ዓሊሙ። የመጀመሪያው ምን አለ? አላህ አለ ብላችሁ ታምናላችሁ አይደል አለ። አዎ አሉት። ታዲያ አላህ ካለ አለ ያለ ነገር ሁሉ መታየት ስላለበት አላህን አሳዩኝ አላቸው። አንድ ነገር አለ ከተባለ ወይ ደግሞ በእነሱ ቋንቋ matter ነው ካል ህልውና ያለው ቦታ የሚይዝ ነገር ነው ካል አምላካችን አላህ matter አይደለም። አለ ብለን የምናምን ከሆነ ግዴታ ከአምስቱ የስሜት ህዋሳት የራቀ መሆን የለበትም ነው እንግዲህ።
ወይ በአይናችን የምናየው መሆን አለበት። ድምጽ ካለው በጆሮአችን መስማት መቻል አለብን። አካል ካለው በእጃችን የምንዳስሰው ነው። ጣዕም ካለው ቀምሰን የምናረጋግጠው ነው። ጠረን ካለው ደግሞ በአፍንጫችን የምናውቀው ነው። ከነዚህ ከአምስቱ የስሜት ህዋሳት ውጪ ከሆነ አንድ ነገር መኖሩን እንዴት ማረጋገጥ ይቻላል ነው እንግዲህ። ስለዚህ አላህን አለ ብላችሁ መታምኑ ከሆነ እንድታሳዩኝ እፈልጋለሁ አለ። ቀጠለ ሁለተኛው፣ ጂኒዎች ከምንድን ነው የተፈጠሩት አላቸው። አሁን ወዳልኳችሁ ነጥብ እንግዲህ እዚህ ጋር ነው መልሱ። ከእሳት በማለት መልስ ሰጡት። ታዲያ ካፊር የሆኑ ጂኒዎች ነገ የውመል ቂያማ የት ነው የሚገቡት ብሎ ጠየቃቸው። እሳት ነዋ ብለው መልስ ሰጡት። የኔ ጥያቄ አለ፣ የተፈጠሩት ከእሳት የሚገቡትም እሳት ከሆነ እሳትን እንዴት አድርጎ እሳት ያቃጥለዋል አላቸው። ቀጠለ ሶስተኛው፣ ቀዳ ወልቀድር ወይም ቅድመ ውሳኔ የሚባል ነገር በኢስላም አለ ብላችሁ ታምናላችሁ አይደል? አዎ በማለት መልስ ሰጡት። ምን አላቸው? ታዲያ ሁሉ ነገር አስቀድሞ የተወሰነ ከሆነ ሰው ለሚያደርገው ነገር ለምንድን ነው በኃላፊነት የሚጠየቀው አለ። ምክንያቱም ድርጊቱ በጠቅላላ ከላይ ተወስኖበት ነው እንጂ ከታች የራሱ መርጦ ያደረገው ነገር አይደለም። ታዲያ ሰው ለሚያደርገው ነገር በኃላፊነት መጠየቅ የለበትም አላቸው። ምናልባት ቀዳውል ቀድርና የአላህን ህልውና በተመለከተ ኢንሻአላህ በቀጣዩ መውዱዓችን በስፋት የምናየው ነው። ለዚህ ጥያቄ ታዲያ እኛ ዓሊም የሰጡት መልስ ምን ይመስላችኋል? ልክ ጥያቄያቸውን እንደጨረሱ ዓሊሙ ምን ያደርጋሉ? ከታች ከተቀመጡበት ስፍራ ላይ ጭቃን ያነሱና ሶስቱንም በጭቃ ፈነከቷቸው። ከፈነከቷቸው በኋላ አትክልት ማሳየን ለቃችሁ ውጡ ብለው አባረሯቸው። አሁን የዓሊሙን እርምጃ ትደግፉታላችሁ እናንተ? አትደግፉትም አይደል? አዎ እኔም አልደግፈውም ይሄን ወሬ የሰማሁ ሰዓት። ምክንያቱም ዓሊሙ መልሱን ከቻለ መልስ መስጠት አለበት፣ ካልቻለ አላውቅም ማለት ነበረበት። ለምንድን ነው የሚፈነክታቸውና የሚጎዳቸው? ወጣቶቹም በድርጊቱ ተበሳጩ። እኛ መልሱን ስንጠብቅ ካላወቀው አላውቅም ማለት እያለበት ለምን ፈንክቶ ይጎዳናል በማለት በጣም ስለተጎዱ በዳኛ ፊት ይከሱታል። ዓሊሙም ይቀርባል ዳኛ ፊት። እነዚህ ሶስት ወጣቶች ለጠየቁህ ጥያቄ የሰጣቸው መልስ ሶስቱንም በጭቃ ፈንክተህ መጉዳት ነበር አለው። አዎ በማለት ዓሊሙ መልስ ሰጠ። ለምንድን ነው ይሄን ያደረግከው በማለት ዳኛው ጠየቀው። ለምን እንዳደረግኩኝ አሁን ልናገር አለ። እስቲ የመጀመሪያው ልጅ ይቅረብልኝ አለ ዓሊሙ። ቀረበለት። አንተ ጃሂል አለ ይሄ ዓሊም፣ አላህ አለ ብላችሁ ታምናላችሁ ወይ ስትለኝ አዎ አልኩህ። ታዲያ አላህ ካለ ያለ ነገር ሁሉ መታየት ስላለበት አላህን አሳየኝ ነበር አይደል ያልከው? እኔ መልስ ይሆናል ብዬ ነበር በጭቃ የፈነከትኩ። እኔም አንተን የምጠይቅህ አሉት። እዚህ ስፍራ ላይ በጭቃ ፈንክቶኛል ጎድቶኛል ብለህ ስትከሰኝ እስኪ አንዴ ህመሙን ያሳየኝ አሉት። እኔም አላህን አሳይሃለሁ አሉት። ዳኛው ፍትሃዊ ነበርና ወደ ተፈነከተው ልጅ ዞር በማለት አሳያቸው ህመሙን አለ። እኔ ህመሙን ማሳየት አልችልም፣ በውስጤ ግን አለ አለ። አላህን ላሳይህ አልችልም አለ እሱም አሉት። በጭቃ የፈነከትኩህ መልስ እንዲሆነህ ብዬ ነው አሉት። ሁለተኛው ይቅረብልኝ አሉ። ቀረበ። አንተ ጃሂል፣ ጂኒዎች ከምንድን ነው የተፈጠሩት ስትለኝ ከእሳት አልኩህ። ካፊር የሆኑ ጂኒዎች ነገ የውመል ቂያማ የት ይገባሉ ብለህ ስትጠይቀኝ እሳት አልኩህ። የተፈጠሩት ከእሳት የሚገቡትም እሳት ከሆነ እሳትን እንዴት አድርጎ እሳት ያቃጥለዋል ነው አይደለም ያልከኝ? ስማ አንተ ጃሂል፣ አላህ አንተን የፈጠረ ከጭቃ ነበረ። እኔ አንተን የጎዳሁ በጭቃ ነው። ጭቃን እንዴት አድርጎ ጭቃ ጎዳሁ ንገረኝ አሉት። ዳኛው ዞር አለና ንገራቸው አለው። ይህ ነው ብዬ መግለጽ ባልችልም ተጎድቻለሁ አለ። እኔም ይህ ነው ብዬ መግለጽ ባልችልም እሳትን እሳት ያቃጥለዋል፣ ጭቃን ጭቃ እንደጎዳው ሁላ አሉት። የቀረው ሶስተኛው ነበር፣ ይቅረብልኝ አሉ። አንተ አሉት ቀዳ ወልቀድር ወይም ቅድመ ውሳኔ የሚባል ነገር በኢስላም አለ ብላችሁ ታምናላችሁ ወይ ስትል አዎ አልኩ። ታዲያ ሁሉ ነገር አስቀድሞ የተወሰነ ከሆነ ሰው ለሚያደርገው ነገር ለምን በኃላፊነት ይጠየቃል? ድርጊቱ ሁሉ ከላይ ተወስኖበት ነው እንጂ ከታች ራሱ መርጦ አይደለም። ስለዚህ ለድርጊቱ በኃላፊነት መጠየቅ የለበትም አይደል ያልከኝ? እውነት ጉዳዩን አንተ ካመንክበት ታዲያ እኔን እዚህ ስፍራ ላይ ለምን ጎድቶኛል ብለህ ከሰስከኝ? እኔም ከላይ ተወስኖብኝ ነው እንጂ ከታች ራሴ መርጬ ያደረግኩት እኮ አይደለም አሉት። ወዲያው ዳኛው ዞር አለና ከዓሊም ጋር አትከራከሩ ዞር በሉ አላቸው። እና ምን ልላችሁ ፈልጌ ነው፣ የጀሃነም ዘበኞች አሉ ማለት ከእሳት ጋር የሆነ ነገር የምናገናኝበት ወይም ደግሞ ስዕላዊ ገለጻ የምንሰጥበት ምንም ምክንያት የለንም። አምላካችን አላህ የሩቅ ምስጢር አዋቂ፣ ሁሉን ነገር የፈጠረ በቅዱስ ቃሉ ነግሮናል። እኛም አምነን ተቀብለናል ነው።
ስለዚህ የእሳት ዘበኞች አሉ፣ በውስጡ ያሉ ሰዎችንም የሚቀጡ ማለት ነው። قال تعالى في أوصاف خزنة جهنم፣ ስለ ጀሃነም ዘበኞች ባህሪ አምላካችን አላህ በቅዱስ ቃሉ ሲነግረን ምንድነው ያለው? عليها ملائكة غلاظ شداد፣ በጣም ብርቱዎች ጨካኞች የሆኑ መላኢካዎች አሉ። لا يعصون الله ما أمرهم ويفعلون ما يؤمرون፣ ያዘዛቸውን ፍንክች የማይሉ በታዘዙትም ቀጥ ብለው የሚሰሩ መላኢካዎች አሉት ብሎ ነግሮናልና ማለት ነው። ورئيس خزنة النار هو مالك عليه السلام፣ ከእሳት ዘበኞች ውስጥ ዋናው ግንባር ቀደም አለቃ ማን ነው? ማሊክ ይሆናል ማለት ነው። ስለሱም አላህ ምን ብለዋል? የጀሃነም ዘበኞች ቅጣቱ በሚበረታባቸው ሰዓት የጀሃነም ሰዎች ዘበኞቹን ምን ይላሉ? ونادوا يا مالك፣ አንተ ማሊክ ሆይ በማለት ይጣራሉ። ليقض علينا ربك፣ እንደው ጌታህ በእኛ ላይ ሊወስንልን ይችላልን አሉት። ካሁን በኋላ ሞት ተወስኖብን እንደው ብናርፍ ወይ ቅጣቱ እንዲቀልልን ጌታህ መወሰን ይችላልን ሲሉት قال إنكم ماكثون፣ በውስጧ ተቀማጮች ለዘላለም ዘውታሪዎች ናችሁ በማለት መልስ ይሰጣቸዋል። የጀሃነም ዘበኞች አሉ ማለት ነው። ዘጠነኛ ومنهم الكرام الكاتبون፣ ክቡራን የሆኑ ጸሐፊዎች አሉ ብለን እናምናለን። الذين يلازمون الناس፣ ሁሌም ከሰው ልጆች ጋር አብረው ያሉ፣ ويسجلون أعمالهم وأقوالهم፣ ከነሱ የሚገኘው ንግግርና ተግባራቸውን በጠቅላላ የሚጽፉ መላኢካዎች አሉ። وعندهم لكل واحد من البشر سجل خاص፣ እነሱ ዘንድ ለእያንዳንዱ ሰው ለየት ያለ ራሱን የቻለ መዝገብ አለው። قد كتبوا فيه كل شيء፣ እያንዳንዱን ተግባራችንና ንግግራችንን የጻፉበት ለየብቻ መዝገብ ተቀምጧል። ويعرضونه عليه يوم القيامة፣ ከዛም ነገ يوم القيامة እሱ ዘንድ ያቀርቡለታል። ويشهدون عليه بكل ما فيه፣ በውስጡ ያለውን እንዳለ የተገበረውና የተናገረውን መልካምም ሆነ መጥፎ ይመሰክሩበታል ማለት ነው። قال الله تعالى፣ አላህ ምን ብሏል? وإن عليكم لحافظين፣ በእናንተ ላይ ጠባቂ የሆኑ መላኢካዎች አሉ፣ كراما كاتبين፣ የተከበሩ ጸሐፊዎች ናቸውና ይላል። وقال سبحانه፣ በሌላም ስፍራ ምን ብሏል? إذ يتلقى المتلقيان፣ የሚገናኙትም በተገናኙ ሰዓት ይላል፣ عن اليمين وعن الشمال قعيد፣ በቀኝና በግራ በኩል ያሉ ክቡራን ጸሐፊ የሆኑ ተቀማጭ መላኢኮች በተገናኙ ሰዓት ما يلفظ من قول፣ ሰውየው ከንግግር አንድም አይናገርም፣ إلا لديه፣ እሱ ዘንድ ቢሆኑ እንጂ ማን رقيب ተቆጣጣሪና عتيد ተመልካች የሆኑ መላኢካዎች ይላል። ብዙዎቻችን ምናልባት ረቂቡን አቲድ ሲል ረቂብና አቲድ ቢኖሩ እንጂ የሚል ግንዛቤ ወስደናል። ይሄ የመላኢካ ስም አይደለም፣ ወይም ሁለት ናቸው የሚል ገለጻ የለም። ረቂቡን አቲድ የሚለው በቀኝና በግራ በኩል ስራችንን ለሚጽፉ መላኢካዎች የተሰጠ የባህሪ ስያሜ ነው። ረቂቡን ማለት ተቆጣጣሪ ናቸው፣ አቲድ ተመልካች ተጣጆች ናቸው፣ ያዩናል ማለት ነው እንጂ ከቀኝ በኩል ረቂብ አለ፣ ከግራ በኩል አቲድ ተብሎ የሚጠራ መላኢካ አለ ማለት አይደለም። ሁለት ስላልሆኑ ማለት ነው፣ ብዙዎች ናቸው። የባህሪ ስማቸው ግን ረቂቡን አቲድ በመባል ይገለጻሉ ነው። አስረኛ ومنهم الموكلون بحفظ العبد፣ ባሪያን በመጠበቅ ላይ ኃላፊነት የተሰጣቸው አሉ። في إقامته وسفره፣ አካባቢውም ላይ ያለ ለጉዞም ሲወጣ፣ ونومه ويقظته፣ ሲተኛም ሆነ ሲነቃ፣ وفي جميع حالاته፣ በየትኛውም ጸባዩ ላይ ሆነው የሚጠብቁት መላኢካዎች አሉ። وهم المعقبات፣ እነዚህ መላኢካዎች ምን ይባላሉ? ተተካኪ የሆኑ መላኢካዎች ይባላሉ። قال سبحانه፣ አላህ ምን ብለዋል? له معقبات من بين يديه ومن خلفه፣ ለሱ ተተካኪ የሆኑ ከፊት ለፊቱና ከበስተኋላው የሚጠብቁ መላኢካዎች አሉ። يحفظونه من أمر الله፣ በአላህ ትእዛዝና ፈቃድ ይጠብቁታል። ያው የሱ ፍቃድና ትእዛዙ መጥቶ አደጋ እንዲያገኘው በፈቀደ ሰዓት ግን ገለል ነው የሚሉት ማለት ነው። وقال تعالى፣ በሌላም ስፍራ አላህ ምን ብለዋል? إن كل نفس لما عليها حافظ፣ ማንኛይቷም ነፍስ በእሷ ላይ ጠባቂ ቢኖርባት እንጂ ጠባቂ የሌላት አንዲትም ነፍስ የለችም ነው የሚለው። ከዚህ አንጻር ይህንን ተግባር የሚፈጽሙ መላኢካዎች አሉ ማለት ነው። 11ኛ ومنهم الذين يستغفرون للمؤمنين ويدعون لهم፣ ለምእመናኖች ጌታቸውን ምህረት የሚለምኑ አላህ ራህመቱን እንዲሰጣቸው ዱዓ የሚያደርጉ መላኢካዎችም አሉት ብለን እናምናለን። قال تعالى፣ አላህ ስለነሱ ሲነግረን ምንድን ነው ያለው? الذين يحملون العرش ومن حوله፣ እነዛ አርሽን የሚሸከሙ በዙሪያውም ያሉ መላኢካዎች يسبحون بحمد ربهم፣ ጌታቸውን ከማመስገን ጋር ያጠሩታል። ويؤمنون به፣ በሱም ጌትነት ያምናሉ። ويستغفرون للذين آمنوا፣ ለእነዚያ ላመኑት ሰዎች ምህረትን ይጠይቃሉ። ربنا وسعت كل شيء፣ ጌታችን ሆይ ሁሉን ነገር በእዝነትህና በእውቀትህ ሰፍተሃልና፣ رحمة በእዝነትህ የሰፋህ ነህና፣ وعلما በእውቀትህም ከፍ ያልክ ነህና፣ فاغفر للذين تابوا ለነዚያ ወደ አንተ ለተመለሱ ሰዎች ምህረትን ለግሳቸው፣ واتبعوا سبيلك አንተ የደነገግከውን መንገድን የደነገግክላቸውን መንገድም ለተከተሉት ምህረትን ለግስ፣ وقهم عذاب الجحيم የእሳትንም ቅጣት ጠብቃቸው ይላሉ። ربنا ጌታችን ሆይ وأدخلهم جنات عدن የመኖሪያ ገነቶችንም አስገባቸው፣ التي وعدتهم መጀመሪያ ቃል ኪዳን ገብተህላቸው የነበረውን፣ ومن صلح من آبائهم ከነሱም ጋራ መልካም ሰሪ የሆኑ አባቶቻቸው፣ وأزواجهم ሚስቶቻቸው፣ وذرياتهم እንዲሁም ዘሮቻቸውን ጭምር አንድ ላይ በጀነት አኑራቸው። إنك أنت العزيز الحكيم አንተ አሸናፊና ጥበበኛ ጌታ ስለሆንክ በዚህ ጉዳይ ላይ ይህንን አድርግላቸው በማለት አላህን የሚለምኑ መላኢካዎች አሉ ማለት ነው። 12ኛ ومنهم الذين يحضرون مجالس الذكر والعبادة አላህ የሚወሳበት የዚክር ቦታና ዒባዳ የሚፈጸምበት ስፍራ ላይ የሚከታተሉ ተቀማጭ የሆኑ መላኢካዎች አሉ። ويحفون الذين يتلون كتاب الله ويتدارسونه بينهم የአላህን መጽሐፍ የሚያነቡና በመካከላቸው የሚጠናኑ የሆኑትን ሰዎችም ይከቧቸዋል። كما جاء في الحديث ይህም በተመለከተ ነቢያችን عليه الصلاة والسلام እንዳስተማሩን وما جلس قوم في بيت من بيوت الله ሰዎች በአላህ ቤቶች ውስጥ ከአንዱም ተቀምጠው አያውቁም። يتلون كتاب الله ويتدارسونه بينهم የአላህን መጽሐፍ የሚያነቡ ሆነው በመካከላቸውም የሚጠናኑ ሆነው ከአላህ ቤቶች ውስጥ በአንደኛውም ቤት ተቀምጠው አያውቁም። إلا نزلت عليهم السكينة የቀልብ እርጋታ በእነሱ ላይ ቢወርድ እንጂ፣ وغشيتهم الرحمة እዝነቱ ቢያካበባቸው እንጂ፣ وحفتهم الملائكة መላኢካዎች በክንፎቻቸው ቢሸፍኗቸው እንጂ፣ وذكرهم الله فيمن عنده አላህ እሱ ዘንድ ካሉት መላኢኮች ጋራ ስማቸውን እያነሳ እንዲህ እንዲህ አይነት ባሮች አሉኝ በማለት ቢያወሳና በመላኢኮች ላይ ቢኩራራባቸው እንጂ ከዚህ ውጪ ሰዎች ሊሆኑ አይችሉም አሉ። እንግዲህ ቢያንስ ዋና ዋና የሆኑትን 12 የስራ ድርሻውን በተለያየ መስክ አይተናል ማለት ነው። እናም ስለ መላኢኮች ይህን ያህል ዘርዘር ያለ ነጥብ ካየን አሁን መጨረሻ ላይ የሚነሳው ዋናው ጥያቄ ثمار الإيمان بالملائكة በመላኢካ የማመን ፍሬው ምንድነው? ስለ መላኢካ ይህን ያህል ዝርዝር ተሰጥቷል። ስለዚህ አንድ ሰው በመላኢካ ማመኑ ምንድነው በህይወት ውስጥ የሚሰጠው ጥቅም ወይም የሚያገኘው ነገር ምንድነው የሚል ጥያቄ ቢነሳ በመላኢኮች ማመን በሙስሊሞች እምነት ወይም በሙስሊሞች ሀያት ውስጥ ትልቅ ለውጥ አለው ብለን እናምናለን። ከነዚህም መካከል የተወሰነውን ብናይ አንደኛ العلم بعظمة الله تعالى وكمال قدرته የአምላካችን የአላህ ትልቅነትና የችሎታውን ምሉእነት እናረጋግጥበታለን በመላኢካዎች በማመን። እንዴት የሚባል ከሆነ حينما يعلم أن الله خلق من النور ملائكة አንድ ሙስሊም የሆነ ሰው አላህ መላኢካዎችን ከኑር እንደፈጠረ በሚያውቅ ሰዓት ذوي أجنحة የክንፍ ባለቤቶች መሆናቸውን ሲረዳ تحمل قدرة عجيبة በጣም አስደናቂ የሆኑ ኃይሎችን የመሸከም ብቃት ያላቸውን ነገር ማለት ነው። ብቃት እንዳላቸው በሚያውቅበት ሰዓት ልክ በሉጥ ጊዜ ማለት ነው መላኢካው በአንድ የክንፉ ጫፍ መሬትን ተሸክሞ ማለት ነው ሰማይ ድረስ አድርሶ ከዛም በኋላ ከላይ ወደ ታች እንደገለበጠው እንደዚህ አይነት ኃይልና ጉልበት ያላቸውን መላኢካ አላህ መፍጠሩን በተረዳ ጊዜ تصور أمامها قدرات الخلائق مجتمعة የሰው ልጆች ኃይል ሁሉ ተሰባስቦ መላኢኮች ዘንድ ቢመጣ ለነሱ እንደ ኢምንት ያህል የሚቆጠር የሆነ ኃያል ጉልበተኛ መላኢኮች መኖራቸውን ሲረዳ ومع ذلك ከዚህ ጋር ግን ይሄ ኃይል ኖሯቸው ይሄ ጉልበት ኖሯቸው فهم خاضعون لله ለአላህ ተዋራጆች ተናናሾች ናቸው። لا يسبقونه بالقول በንግግር አይቀድሙትም። وهم بأمره يعملون በትእዛዙ የሚተገብሩ ቀጥ ያሉ ናቸው። ከዚህ ኃይላቸው ጋር ይህን ሲፋት ወይም ባህሪያቸውን ሲረዳ فيزداد المؤمن تعظيما لله وإجلالا له ለአላህ ያለው ክብርና እልቅና ከፍ እያለ ይመጣል ማለት ነው። እኔስ ማን ነኝ ይላል። ጉንዳን በሱሬ ውስጥ ሲገባ እንዴት እንደመሆን አውቃለሁ። እኔ ያሰቃየኛል፣ ልብሴን እስከ ማውለቅ ደረጃ ደርሳለሁ። ጉንዳኑና እኔ ሚዛን ላይ ብንቀመጥ ግን አንገናኝም። ምድርን የማንሳት በአንድ የክንፉ ጫፍ ችሎታ ያለው መላኢካ ግን ለአንድ ሴኮንድ ሳያቋርጥ ሁሌ እያለቀሰ አላህን ያመልካል ደግሞ ተብዬ እዚህ ጋር ተነግሮኛል። ማን ነኝ እኔ ማለት እጀምራለሁ፣ ራሴን አወዳድራለሁ ማለት ነው። ስለዚህ በመላኢካዎች ማመን በአንድ ሙስሊም ሀያት ውስጥ ለውጥ አለው ማለት ነው። ሌላው ሁለተኛው الطمأنينة والأنس بهم እርጋታና በእነሱ የመደሰት ስሜት ይሰማናል። እንዴት? حين يشعر المؤمن أن الله سبحانه وكل به ملائكة يدعون له አንድ ሙስሊም ለሱ ዱዓ የሚያደርጉለት መላኢካዎች አላህ እንደወከለለት በሚያውቅ ሰዓት ويستغفرون እንደዚሁም ደግሞ አላህ ምህረት የሚጠይቁለት መላኢካዎች እንዳሉት በሚያውቅ ሰዓት وحفظة يحفظونه የሚጠብቁት መላኢኮች እንዳሉ وجندا يحمونه ويدافعون عنه ከጠላት የሚከላከሉለት ጠባቂ የሆኑ የመላኢካ ሰራዊት አላህ እንደመደበለት በሚያውቅ ሰዓት ሁሌም እርጋታ ይሰማዋል። ማንን ሊፈራ?
ለ guard ከሆነ ከዚያ የበለጠ guard አለኝ፣ ለጥበቃ ከሆነ የአላህ ጥበቃ አለኝ በማለት በእነሱ ደስታ ይሰማዋል ማለት ነው። ሶስተኛ حرص المؤمن على طاعة ربه وامتثال أمره፣ ጌታውን ለመታዘዝ ትእዛዙን ለመፈጸም ሙስሊም እየጓጓ ይመጣል። ለምን? لما يعلم أن الملائكة يسبحون الله في الليل والنهار፣ መላኢኮች ቀንና ሌሊትን አላህን እንደሚያጠሩት ويعبدونه ሁሌም እንደሚገዙት ስለሚያውቅ የዛኔም فيحمله ذلك على التشبه بهم፣ ይሄ ነገር እሱም በእነሱ ለመመሳሰል ከውስጡ ይቀሰቅሰዋል ማለት ነው። ስሜቱ ያነሳሰዋል። وتقوية المعانية الروحية መንፈሳዊ ማንነቱን ለማጠናከር አሊፍ በማለት ይጀምራል ማለት ነው። والتدرج في مدارج الكمال ወደ ሙሉእነት ደረጃም ለመሸጋገር ሀ በማለት እንቅስቃሴ ይጀምራል ማለት ነው። አራተኛ بعد المؤمن عن معصية الله تعالى في السر والعلن፣ አንድ አማኝ የሆነ ሰው አላህን በግልጽም ሆነ በስውር ከማመጽና ወንጀል ከመስራት የሚርቅ ይሆናል ሙስሊም። ምክንያቱም ودوام مراقبته لله سبحانه አላህ ሁሌን እሱን እንደሚቆጣጠረው ካወቀ لأنه يعلم حضور الملائكة معه ምክንያቱም መላኢኮች እሱ ዘንድ እንዳሉ አውቋልና وكتابتهم لأعماله وأقواله في صحيفة በአንድ መጽሐፍ ላይ የእሱን ንግግርና ተግባሮች በጠቅላላ እንደሚጽፉ አውቋል። የዛኔም سيقرؤها يوم القيامة ነገ يوم القيامة የሚያነበው የሆነውን መጽሐፍ እየጻፉበት እንደሆነ ካወቀ ምን አይነት ነገር ነው የማጽፈው በማለት ከወንጀል ይርቃል ማለት ነው። በመላኢካ ማመን ይሄ ፋይዳ አለው ነው። አምስተኛ الاستعداد لليوم الآخر ለመጨረሻው ዓለም ወይም ለአኺራ ዝግጅት ማድረግ ይጀምራል ማለት ነው። فالمؤمن አማኝ የሆነ ሰው يعلم أن هذه الدنيا فانية እቺ ምድራዊ ህይወት ወይም ዱንያ ማለት ጠፊ እንደሆነች ያውቃል። حين يتذكر ملك الموت የሞት መልአክን በሚያስታውስበት ሰዓት المأمور بقبض الأرواح የሰው ልጆችን ሩህ ማለት ነው እንዲያወጣና እንዲይዝ የታዘዘውን መላኢካ ወይም መለኩል መውትን በሚያስታውስበት ሰዓት فيحرص على الاستعداد لليوم الآخر የዛኔም ለመጨረሻው ዓለም ለመዘጋጀት በውስጡ መጓጓት ይጀምራል። بالإيمان والعمل الصالح በእምነትና በመልካም ስራ ማለት ነው። والعمل للجنة ليكون ممن يسلم عليه الملائكة فيها የጀነት ስራን ይሰራል፣ በውስጡ ሰላም ከሚባሉት እንዲሆን ይፈልጋል። والبعد عن أسباب دخول النار እንደዚሁም ደግሞ እሳት ከሚያስገቡት ምክንያቶች ይርቃል። لئلا يكون ممن يوبخونه ከሚወቀሰው ላለመሆንን ማለት ነው። ስለዚህ በመላኢካዎች ማመን እንደው በትንሹ እነዚህ አምስት ነገሮች በእኛ ህይወት ውስጥ ለውጥ አለው ማለት ነው። እና እስካሁን እንግዲህ የተመለከትነው ስለ መላኢካዎች ማንነት ከሆነ አሁን ደግሞ ዓለሙል ጂኒ ወሸያጢን የጅኖችና የሸይጣናት ዓለም ምንድነው የሚለውንም ኢንሻአላህ የተወሰነ ማብራሪያ እንመለከትበታለን። ተያይዞ የሚመጣ ነጥብ ስለሆነ ማለት ነው። لقد أخبرنا الله سبحانه في القرآن الكريم አምላካችን አላህ በቅዱስ ቃሉ ነግሮናል أنه خلق خلقا آخر غير الإنس وغير الملائكة ከሰዎችና ከመላኢካዎች ውጪ እንደፈጠረ تعجز العيون عن رؤية صورتهم الأصلية መሰረታዊ የሆነ ቅርጻቸውን ማለት ነው የተፈጠሩበትን ማንነታቸውን ለማየት የሰው ልጅ የማይችለው የሆነውን ፍጥረት አላህ እንደፈጠረ ነግሮናል። وهذا الخلق هم الجن ይሄ ፍጥረት ምን ይባላል? የጅኖች ዓለም በመባል ይታወቃል። معنى الجن لغة وشرعا ጅን ማለት ምንድን ነው? በቋንቋ ደረጃ ያለው ትርጉም ሃይማኖታዊ ፍቺውስ ምንድን ነው? الجن في اللغة مأخوذ من جنة ጅን የሚለው ነገር በአረብኛ ቋንቋ ያለው ፍቺ ምንድነው? ጀነ ከሚለው የአረብኛ ቃል ርቢ ሆኖ የመጣ ነው። ይሄ ማለት ምን ማለት ነው? ተደበቀ፣ ተሸሸገ የሚለውን ትርጉም ነው የሚሰጠን። وإنما سموا جنا እነሱ ጅን ተብለው وإنما سموا جنا ጅን ተብለው የተሰየሙት ለምንድነው? لاستتارهم واختفائهم عن أبصارنا ከአይኖቻችን ከመሸሸጋቸውና ከመደበቃቸው አንጻር ጅን የሚለው ስያሜ ተሰጥቷቸዋል ነው። ምክንያቱም መጅኑን የሚባለው ራሱ ለምንድነው ያ ስያሜ የተሰጠው? አእምሮ ከሱ ምን ስለሆነ ነው? ስለተደበቀ ስለተሸሸገ ነው። እንደዚሁ ደግሞ በአንድ ሴት ማህፀን ውስጥ ያለ ህፃን ወይም ጽንስ ምን ተብሎ ይጠራል? ጀኒን ነው የሚባለው። ለምንድነው ያ ስያሜ የተሰጠው? በእናቱ ማህፀን ውስጥ የተደበቀ ከመሆኑ አንጻር ነው። ነገ የአኺራዋ ጀነት እንኳን ጀነት የሚለውን ስያሜ ያገኘችው ለምንድነው? በአታክልታማ ስፍራዎች ምድሯ የተሸፈነ በመሆኑ ነው። ስለዚህ ጅን የሚለው ስያሜ ከዚህ አንጻር ተሰጥቷቸዋል። والجن في الشرع ሃይማኖታዊ ፍቺው ደግሞ ምንድነው? أرواح قائمة في أجسام لطيفة نارية እጅግ በጣም የረቀቀ በሆነ እሳት የተፈጠሩ መንፈሳዊ ፍጥረቶች ናቸው። قادرة على التشكل بصور مختلفة በተለያየ አይነት ቅርጽ ለመመሳሰል የሚችሉ ናቸው። يأكلون ويشربون የሚበሉ የሚጠጡ፣ وفيهم الذكر والأنثى ወንድና ሴት ጾታዊ ባህሪ ያላቸው፣ ويتناكحون ويتناسلون የሚጋቡና ዘር የሚያፈሩ፣ ويموتون طائفة بعد طائفة ከጭፍራ በኋላ ሌላ ጭፍራ፣ ከምትክ በኋላ ሌላ ምትክ እየተተካ ልክ እንደ ሰው ልጅ የሚሞቱ ፍጥረተ ዓለሞች የጂኖች ዓለም በመባል ይታወቃል ነው። እነዚህ ጂኖች መኖራቸውን እኛ ሙስሊሞች አምነን ተቀብለናል። አምላካችን አላህ ነግሮናል ነው። من الأمور الغيبية التي يجب الإيمان بها ከሰው ልጆች ሕዋስ የራቀ ሆኖ አላህ ግን በነገረን መሰረት ማመኑ ግዴታ ከሚሆንበት ነጥብ ውስጥ አንዱ الإيمان بها በጅኖች ማመን ይሆናል ማለት ነው። الاعتقاد بوجود الجن በጅኖች ማመን መኖራቸውን አምነን ተቀብለናል። ይህም በተመለከተ አምላካችን አላህ በቅዱስ ቃሉ ነግሮናል ማለት ነው። ይህም በቅዱስ ቁርአን ላይ ومن الأدلة القرآنية الدالة على وجودهم ጂኖች ለመኖራቸው ቁርአን ከሚጠቆመው ማስረጃ መካከል أن الله خصص سورة كاملة باسمهم አንድ ሙሉ ሱራን በእነሱ ሱራ መሰየሙ ብቻ ለኛ ማስረጃ ነው። ሱረቱል ጂን በማለት ማለት ነው። ከዛም በውስጡ ስለ ጂን ጭፍራዎች ምንነት ዘርዝሮ ስለሚነግረን ጂኖች በመኖራቸው አምነን ተቀብለናል። الفرق بين الإنس والجن በጂኖችና በሰው መካከልስ ያለው ልዩነት ምንድነው የሚል ጥያቄ ሊነሳ ይችላል። ቅድም ሶስት ነገር አይተናል። በመላኢካና በሰዎች መካከል፣ በመላኢኮችና በጂኖች መካከል ያለው ልዩነት አይተናል። አሁን ደግሞ በሰውና በጂን መካከል ምንድነው ያለው ልዩነት ቢባል الجن عالم غيبي ጂን ማለት አሁንም የራቀው ዓለም ውስጥ የሚኖሩ ሰዎች ናቸው። ይህም በተመለከተ ብዙ ልዩነቶችም ተጠቅሰዋል። ከዛ ውስጥ አንደኛ الإنس خلقوا من تراب ሰዎች ከአፈር ሲፈጠሩ፣ والجن خلقوا من مارج من نار ጂኖች ግን ከምንድነው የተፈጠሩት? ከእሳት ነበልባል ተፈጥረዋል። قال تعالى አላህ ምን ይላል? خلق الإنسان من صلصال كالفخار ሰውንም እንደ ሸክላ ከሚቅጨለጨል ደረቅ ጭቃ ፈጠረው። وخلق الجان من مارج من نار የጂኖች አባት የሆነውን ኢብሊስን ደግሞ ከእሳት ነበልባል ፈጠረው ይላል። ይሄ አንደኛው ልዩነት ነው። ሁለተኛ الجن خلقوا قبل الإنس በአፈጣጠር የጊዜ ቅደም ተከተል ጂኖች ከሰው ልጆች በፊት ነው የተፈጠሩት፣ ቀድመው ተፈጥረዋል። ይህም በማስመልከት ሱረቱል ሂጅር ቁጥር 26 እስከ 27 ምን ይላል? ولقد خلقنا الإنسان من صلصال من حمإ مسنون ሰውን የሚገማ ከሆነ ጥቁር ጭቃ በእርግጥ ፈጠርነው አለ። والجان ጃንንም እንደዚሁ خلقناه من قبل من نار السموم ከዚህ በፊት ከእሳት ነበልባል ፈጠርነው አለ። ስለዚህ ከሰው ልጅ በፊት ተፈጥረዋል ማለት ነው። ሶስተኛ الجن قادرون على التشكل بصور مختلفة በተለያየ አይነት ቅርጽ ጂኖች ሊቀየሩ እንደሚችሉ እናምናለን። صورة الرجال أو بعض الحيوانات የሰው ቅርጽ ሊይዙ ይችላሉ፣ ወይ እንደ እባብና እንደ ሌላ አንዳንድ እንስሳቶችን እንደ ጥቁር ውሻ ተመስለውም ሊመጡ ይችላሉ ማለት ነው። የሰው ልጅ ግን ይሄ ችሎታ የለውም። አራተኛ الجن يرون الإنس ويشاهدونهم ጂኖች የሰው ልጆችን ሲያዩአቸው ሲመለከቷቸው፣ أما الإنس فإنهم لا يرون الجن ولا يشاهدونهم በተፈጥሯዊ ማንነታቸውና በአፈጣጠራቸው ግን ሰዎች ጂኖችን ሊያዩአቸው አይችሉም ነው። ይሄ አራተኛው ልዩነት ነው። قال تعالى عن إبليس وجنوده ኢብሊስና ሰራዊቱን በተመለከተ አላህ ምን ብሏል? إنه يراكم هو وقبيله እሱና ሰራዊቱ እናንተን ይመለከታችኋቸዋል፣ من حيث لا ترونهم ከማታያቸው ስፍራ ይላል። ያዩናል ግን አናያቸውም ማለት ነው። فهذه الآية تدل على عدم رؤيتهم على أشكالهم الحقيقة ይሄ አንቀጽ ለኛ ምን ያሳየናል ማለት ነው? በእውነተኛ ወይም በተፈጥሯዊ ማንነታቸውና በቅርጻቸው እኛ የሰው ልጆች ልናያቸው እንደማንችል ነው። ويجوز رؤيتهم على غير الصورة التي خلقوا عليها بعد أن يتطوروا ويأخذوا أشكالا أخرى ከተቀየሩና ሌላን ቅርጽ ከያዙ በኋላ ግን ምናልባት ልናያቸው እንችላለን፣ በሰው ተመስለው መጥተው ወይም በሌላ ነገር። በተፈጥሯዊ ማንነት ግን እነሱን ማየት አንችልም። ሐሳባችሁ ከኔ ጋር ይሁን። አንዳንዶቻችሁ የምተኙትም ነቃ እያላችሁ። ሌላው አምስተኛው الجن قادرون على أعمال عظيمة خارقة ጂኖች ማለት እጅግ በጣም ከፍተኛ የሆነ ስራን የመስራት ወይም ደግሞ ተፈጥሮን የጣሰ ኃይል አላቸው ነው የምንለው አላህ በፈቀደላቸው መልኩ። وصناعات بديعة እጅግ በጣም አስደናቂ የሆኑ ማለት ነው። ከሰው ልጆች فائقة በጣም የበለጡ የሆኑ ኢንዱስትሪና ፋብሪካን እንኳን መስራት ይችላሉ። وأعمال شاقة ሰዎች የማይችሉትን የሚከብድን ስራ ይሰራሉ። يعجز عن القيام بمثلها البشر ሰው እነሱ የሰራውን አምሳያ መስራት በማይችልበት ደረጃ መስራት ይችላሉ። ይህም በተመለከተ ስለ ሱለይማን ጅንን አግርቶለት እጅግ በጣም ብዙ ስራ ሰርተውለታል ማለት ነው። አይኑን ከድኖ እንኳን እስኪመለስ ከሩቅ ስፍራ ላይ ብዙ ነገር አምጥተውለታል። ይሄ የሚያሳየው እንግዲህ የተሰጣቸው ኃይል እጅግ በጣም የሚበልጥ መሆኑ ነው።
እነዚህ አምስቱ ምንድን ናቸው? ሰው ከጅን የሚለይባቸው ነጥቦች ናቸው። صفات مشتركة بين الإنس والجن፣ ሰውና ጅን ደግሞ በጋራ አንድ የሆነባቸው ባህሪያቶችም አሉ። ከነዚህ ባህሪ መካከል አንደኛ أنهم يأكلون ويشربون ويتناكحون ويتناسلون፣ ይበላሉ፣ ይጠጣሉ፣ ያገባሉ፣ እንደዚሁ ዘርንም ያፈራሉ። ይሄ የጅኖች ባህሪ ነው። وفيهم الذكر والأنثى፣ ወንድና ሴት የሆነ ጾታዊ ባህሪም አለ። كما هو حال الإنس፣ የሰው ባህሪ እንደሆነ ሁላ። ይሄ አንድ ከነሱ ጋር የሚያስማማን ነው። ሁለተኛ أنهم مكلفون بالشرائع الإلهية፣ በአምላካችን መለኮታዊ ትእዛዝ እንደ ሰው ልጅ የተገደዱ ናቸው። وتتناولهم الأوامر والنواهي الشرعية፣ ሃይማኖታዊ ህግጋቶች ማለት ነው። ልክ የሰው ልጅን እንደሚመለከት እቀባዎችና ትእዛዞች እነሱንም ይመለከታቸዋል። كما هو حال الإنس፣ ሰውን እንደሚመለከት ሁላ። ومما يدل على ذلك፣ ይህን ከሚጠቁሙ ነገሮች መካከል أن كثيرا من خطابات التكليف في القرآن الكريم፣ በቅዱስ ቁርአን ውስጥ ማለት ነው፣ ሃይማኖታዊ ግዳጅን በተመለከተ የሚናገሩት ያነጋገር ዘይቤዎች በጠቅላላ ቁርአን ውስጥ يجمع الله فيها بين الجن والإنس፣ ጅኖችና ሰዎችን በጋራ ሰብስቦ የሚያመጣበት ቦታ ሆኖ ማግኘታችን ለኛ ማስረጃ ይሆናል። قال تعالى إخبارا عما يقال للكفار الجن والإنس يوم القيامة፣ ይህም በማስመልከት ከሃዲ የሆኑት የሰው ልጆችና የጅን ከሃዲዎችን ነገ يوم القيامة ምን እንደሚባሉ አላህ ሲነግረን ምን ይላል? يا معشر الجن والإنس፣ እናንተ የጅንና የሰው ስብስቦች ሆይ፣ ألم يأتكم رسل منكم፣ ከእናንተው የሆነው መልእክተኛ አልመጣላችሁም ነበርን ይላል። ይሄ የሚያሳየው እንግዲህ ምንድነው ማለት ነው? ለነሱም መልእክተኛ መላኩን ያሳየናል ማለት ነው። ነቢያችን عليه الصلاة والسلام وما أرسلناك إلا رحمة للعالمين፣ አንተንም ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ሲል እነሱንም ጭምር አብሮ እንደሚመለከት ነው። ምክንያቱም ለዓለም ሳይሆን ያለው للعالمين ለዓለማት በማለት ነው የገለጸው፣ እነሱንም ይመለከታቸዋልና ማለት ነው። ሌላው ሶስተኛው ልዩነት أنهم مشمولون بالتحدي مع الإنس፣ ልክ እንደ ሰው ልጅ ማለት ነው በቁርአናዊ አምሳያውን አምጡ በማለት ፉክክር የሚጠየቁ ናቸው። في العجز عن معارضة المعجزات፣ የነቢያቶችን ሙዕጂዛ በሚቃወሙ ሰዓት፣ والخروج من أقطار الأرض والسماوات፣ ከሰማያትና ከምድር ቀበሌዎች እንዲወጡና ወይም በቁርአን የሚያስተባብሉ ከሆነ እስኪ የቁርአንን አምሳያ አምጡ በማለት ፉክክር የሚቀመጥባቸው እንደ ሰው ልጅ ፍጡራኖች ናቸው ብለን እናምናለን ነው። ለዚህ ነው ቁርአን አምሳያውን ማንም እንደማያመጣው አላህ ሲናገር በሱረቱል ኢስራ ላይ ምንድነው ያለው? قل لئن اجتمعت الإنس والجن፣ ሰዎችም ጋኔኖችም ቢሰባሰቡ على أن يأتوا بمثل هذا القرآن፣ የዚህን ቁርአን ቢጤ አምሳያ በማምጣት ላይ لا يأتون بمثله ولو كان بعضهم لبعض ظهيرا፣ ከፊላቸው ለከፊሉ ረዳት ቢሆኑ እንኳን የቁርአንን አምሳያ ማምጣት አይችሉም በላቸው ይላል። ስለዚህ እንደ ሰው ልጅ ሃይማኖታዊ ግዳጅ ተመልክታቸው ሲክዱ እስኪ እናንተም ይሄንን አምጡ በማለት ፉክክር የሚገባቸው ናቸው ማለት ነው። አራተኛ الجن أصناف متنوعة፣ የተለያዩ አይነት ቡድኖች አሏቸው ጂኖች። فمنهم المسلم ومنهم الكافر፣ ሙስሊም አለ፣ ካፊር አለ። ومنهم الصالح ومنهم الطالح፣ መልካምም መጥፎም አለ። كما هو في الإنس፣ በሰው ልጅ ውስጥ እንዳለ ማለት ነው። አምስተኛ أنهم يحشرون يوم القيامة፣ ልክ እንደ ሰው ልጅ ነገ የትንሣኤ ቀን ይቀሰቀሳሉ። فيحاسبون على أعمالهم፣ በሰሩትም ስራ አላህ ይተሳሰባቸዋል። فيثابون ويعاقبون፣ ሙስሊሞች ሆነው ከሞቱ ምንዳ ይሰጣቸዋል። ከሃዲ ከሆኑ ደግሞ ይቀጣቸዋል። جعلني الله وإياكم من الذين يستمعون القول فيتبعون.